አመ ሰላሳሁ።
ኵላኬ ፍድፋዴ እንተ ይገብራ ብእሲ ትትፌጸም ዘእንበለ በረድኤተ እግዚአብሔር በከመ ቃሉ ለእግዚእነ። 69ን በንዑስ ቀመር ቢቀምሩት ሶስት ንዑስ ቀመር ሆኖ 12 ይተርፋል። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። አሐደ አእትት ለዘመን ይላል ብሎ አንዱን አትቶ ሐዋርያት ይሆናል። የጾመ ድኅነት ተውሳክ አንድ ነው። አንድና ሶስትን ቢገጥሙት አራት ይሆናል። በዚሁ ብተት ይሄዳል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር ነጊረ ባሕረ ሐሳብ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስ ሰራጺ ብለን፣ ምንም ላጠይቆታ አካላት ሰለስቱ አካላት በስም በአካል በግብር ሶስት ብንል በባህሪ በፈቃድ በሕልውና አንድ እንደሆኑ አምነን በእግዚአብሔር አጋዥነት ባሕረ ሐሳብን እንጀምራለን። በእግዚአብሔር አጋዥነት እንጀምራለን አለ። ስንኳ መንፈሳዊ ስራ ስጋዊ ስራ ቅሉ፣ አርስ፣ ቆፍር፣ እጽፍ፣ ደጉስ ቢሉ ያለ እግዚአብሔር ፈቃድ አይፈጸምምና። ኵላኬ ፍድፋዴ እንተ ይገብራ ብእሲ ትትፌጸም ዘእንበለ በረድኤተ እግዚአብሔር በከመ ቃሉ ለእግዚእነ እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንትኒ እንዲል። ባሕረ ሐሳብ ሀለ ሐሳበ ባሕር ሲል ነው። የተዘዋወረ ቀለም ነው። ባሕር ያለው ዘመንን ነው። እስመ በመዳልው ደለወ ዓለመ ወመስፈርት ሰፈራ ለባሕር ለባሕርከኒ አልቦቱ ሐሳብ እንዲል። ሐሳብ ያለው ቁጥርን ነው። ኢትትሐሰቦሙ ወርቆሙ ወብሩሮሙ ወእለ ሐሰበ ሎሙ ኵሎ ጌጋዮሙ እንዲል። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። እግዚአብሔር ቅድመ ዓለም እንዲህ እንደ ዛሬ ሁሉ በአንድነት በሦስትነት ሲሠለስ ሲቀደስ ይኖር ነበር። ቅድመ ዓለም ፍጥረት ሳይኖር ማን ያመሰግነው ነበር ቢሉ ምስጋናው የባህሪ ስለሆነ፣ አንድም ዛሬ የሚመሰገነው አካሉ ቅድመ ዓለም የነበረ ስለሆነ። እምቅድመ ይፍጥር መላእክተ ለቅዳሴ አኮ ስብሐቲሁ ዘተጸርዐ አላ ምሉእ ውእቱ ስብሐተ አብ ወወልድ ወመንፈስ ቅዱስ እንዲል። ከዚህ በኋላ ክብሩ በባህሪው እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ፣ ሰውና መላእክትን ፈጠረ። ሰውና መላእክትን ፈጠረ። ወኵሉ ዘተፈጥረ ለመፍቀሬ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተዘክሮ እንዲል። እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ባልፈጸመው ነበር። ነገር ግን ሁሉን እየወገኑ እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከእሑድ እስከ ዓርብ የተፈጠረው ፍጥረት 22 ነው። 22ኛውም አዳም ነው። ጌታ አዳምን በመንፈስ ቅዱስ አክብሮ ከአንዲት ከዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብሎ በገነት አኖረው። እርሱም 7 ዓመት ከ2 ወር በገነት ኖረ። ከዚህ በኋላ ሕገ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስ በልቶ ከፈጣሪው ተጣልቶ ከገነት ወጣ። ጌታም በሞተ ሥጋ ሞተ ነፍስን፣ በርደተ መቃብር ርደተ ገሃነምን ፈረደበት። አዳምም በፈታኝነቱ አንጻር መሐሪነቱ እንዳለ አውቆ ንስሐ ገባ። ንስሐ ቢገባም በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅንከ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋውን ነገረው። አዳምም ይህን ተስፋ ሰምቶ ለልጆቹ ነገራቸው። ልጆቹም ይህን ተስፋ ይዘው እኩሉ በፀሐይ፣ እኩሉ በጨረቃ፣ እኩሎቹ በከዋክብት ሲቆጥሩ ኖሩ። ነቢያትም ከዚያ አያይዘው ትንቢት ሲቆጥሩ፣ ሱባኤ ሲቆጥሩ፣ ትንቢት ሲናገሩ ከዘመነ ሥጋዌ ደረሱ። ቁጥርም የተጀመረበት ምክንያት ይህ ነው። ከዚህ በኋላ የነገሩትን የማይረሳ የለመኑትን የማይነሳ አምላክ ቅድመ ዓለም በልቡና ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ሰው ሆነ። ሥጋ ለበሰም። ሰው ሆኖ ሕግ ጠባያዊን ሕግ መጽሐፋዊን ሲፈጽም አደገ። ሕግ ጠባያዊ አበመ ማለት ጽም፣ ጥፍር ማብቀል፣ ለእናት ለዘመድ መታዘዝ ነው። ልህቀ በበሕግ እንዘ ይትኤዘዝ ለአዝማዲሁ እንተ ይእቲ እሙ እንዲል። ሕግ መጽሐፋዊ በ8 ቀን ወደ ግዝረት መግባት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ መቅደስ መግባት፣ በዓመት ሶስት ጊዜ ለበዓል ኢየሩሳሌም መውጣት ነው። ለያስተርኢ ተባዕተከ ሥልሰ ጊዜያተ ምዕረ በበዓመት ወዘዐርገ ለበዓል ርጉም ውእቱ እንድትል ኦሪት። ባሕረ ሐሳብን ሁሉም ሊማረው ሊያስተምረው ይገባል። ዘመነ አላውያን ይሁንና ተሰዶ ወደ አረማውያን አገር ይሄዳል። በዚያም አጽዋማትን አውጥቶ በዓላትን ለይቶ ለማክበር አይችልም። ይህንንም ያልተማረ ካህን በደረቅ ወንዝ ይመሰላል። ነጋድያን ከሩቅ ቅጠሉ ለምልሞ ሲያዩት ጥሬ ቆርጥመን ጠል ነስተን ብለው እነሳበት ብለው የሄዱበትና ሲያጡበት ተሰከው ይመለሳሉ። ይህንንም ያልተማረ ካህን ከሩቅ ምእመናን አምሞ ጠምጥሞ ሲያዩት አጽዋማትን አውጥቶ በዓላትን ለይቶ ይነግረናል ብለው የሄዱበትና ሲያጡበት ተሰከው ይመለሳሉ። ካህን ዘኢየአምር ሐሳበ ባሕር ይመስል ከመ ፈለግ ዘአልቦ ማይ ውስቴቱ እንዲል። ይህንስ ማን ተናግሮታል ቢሉ ዲሜጥሮስ የተባለ ሊቅ ደርሶታል። ዲሜጥሮስ ማለት መስታወት ማለት ነው። መስታወት በጥርስ ያለውን እድፍን በራስ ያለውን ጉድፍ እንዲያሳይ እርሱም የተሰወሩ አጽዋማትና በዓላትን ያሳያልና። አንድም መነጽር ማለት ነው። መነጽር የራቀውን አቅርቦ የረቀቀውን አጉልቶ እንዲያሳይ እርሱም የራቁ አዝማናትን አቅርቦ ያሳያልና። ይህስ እንደምነው ቢሉ እንድራኒቆስ፣ አስተራኒቆስ የተባሉ ወንድማማቾች ነበሩ። እንድራኒቆስ ዲሜጥሮስን፣ አስተራኒቆስ ልዕልተ ወይንን ወለዱ። አስተራኒቆስ ሞተ። እንድራኒቆስ ልዕልተ ወይንን ከልጁ ከዲሜጥሮስ ጋር አሳደገ። ሁለቱም ለአቅመ አዳም ለአቅመ ሔዋን በደረሱ ጊዜ የወንድሙ ልጅ ለልጁ አጋባ። ስለምን የወንድሙ ልጅ ለልጁ አጋባ ቢሉ በዘመናቸው መናፍቃን የበዙበት ምእመናን ያነሱበት ነበርና ሕንጻ ሃይማኖት ከሚፈርስ ሕንጻ ስጋ ይፍረስ ብሎ፣ አንድም እንዲህ እንደ ዛሬው ሕግ አልተሰራም ነበርና። እርሱም በልማደ መርዓት ወመርዓዊ ወደ ቤተ መርዓ ይዟት ገባ። ምነው ወንድሜ እህትህ አይደለሁምን? አለችው። አውቃለሁ፣ የአባታችንን ፈቃድ እፈጽም ብዬ ነው እንጂ አላት። እሷም እሺ አባታችን ፈቃድ እንፈጽም ብዬ ነው እንጂ አላት። እንግዲያስ ብንለያይ እኔን ለሌላ አንቺንም ለሌላ ያጋቡናልና በንጽህና አብረን ኑር አላት። እሺ ወንድሜ ከፈቃድ አልወጣም ብላ በንጽህና አብረው ኖሩ። ይህም ይታወቅ ዘንድ በአንድ አልጋ አንድ ምንጣፍ እያነጠፉ አንድ መጎናጸፊያ እየተጎናጸፉ 48 ዓመት ሲኖሩ በግብር አይተዋወቁም ነበር። ይልቁንም መልአኩ ቅዱስ ሚካኤል ወርዶ ቀኝ ክንፉ ለእሱ ግራ ክንፉ ለእሷ ጋርዷቸው ሲነጋ በአምሳለ ርግብ ወጥቶ ሲሄድ ይታያቸው ነበረ። ይህም ዲሜጥሮስ አዳሩ ሞፈር አርቆ ድኮት አጽድቆ ወይን አጽድቆ ነበርና ከዕለታት አንድ ቀን ተክሉን ለመጎብኘት የተዛባውን አቃንቶ የወራውን አቃንቶ ለመሄድ ቢሄድ ያለ ጊዜ ያፈራ አንድም ሶስትም ይላሉ የወይን ዘለላ አግኝቶ በጊዜ ተመለሰ። ምነው ወንድሜ በጊዜ መጣህስ? አለችው። ያለ ጊዜ ያፈራ የወይን ዘለላ ባገኝ ነው አላት። እርሱም ሊበላ ውድ ፈቃድ አደረበት። እርሷ ግን ይህስ ለእኔም ለአንተም አይገባንም፣ ለሊቀ ጳጳሳቱ ወስደህ አበርክተህ አቡነ ዘበሰማያት ተቀብለህበት ና አለችው። እንግዲያስ አገልግል አምጪ ብሎ በአገልግል ቆልፎ አኖረው። በዘመናቸውም ዮልዮስ ዮልያኖስ፣ ሉኪዮስ ሉኪያኖስ የተባለ በማርቆስ ወንበር ላይ 12ኛም 13ኛም ይላሉ የተሾመ ሊቀ ጳጳስ ነበረ። ከዕለታት አንድ ቀን ሕዝቡን ሰብስቦ እኔ አረጀሁ ደከምኩ፣ የሚሾምላችሁ ሊቀ ጳጳስ ምረጡ አላቸው። ሕዝቡም አባታችን አንተ መርጠህ ሹመህ ሸልመህ ስጠን እንጂ እኛማ ምን እናውቃለን አሉት። እንግዲያስ ሱባኤ ግቡ፣ እኔም ሱባኤ እገባለሁ ብሎ ሱባኤ ገባ። ሱባኤ በገባበትም መልአኩ ተገልጾለት ያለ ጊዜ ያፈራ የወይን ዘለላ ይዞ የሚመጣ ሰው አለና እርሱን ሹምላቸው አለው። መልአኩ ለሉልዮስ የነገረበትና ዲሜጥሮስ ወይኑን ያገኘበት ዕለቱም ሰዓቱም አንድ ሆኗል። ከዚህ በኋላ ሊቀ ጳጳሱ አርፎ እርሱን ቀብረው ሲመለሱ ወንበር ያለ ሹም አያድርምና ተሾምልን አሉት። እርሱም ንጹሕ ድንግል በሚቀመጥበት በማርቆስ ወንበር ላይ እንደኔ ያለ ሕጋዊ ወዲህም ያልተማርኩ ጨዋ ስሆን እንዴት እሾማለሁ ብሎ አይሆንም አላቸው። አባታችን ነግሮናልና አይሆንም ተሾምልን አሉት። እንግዲያስ ሕጉና ስርዓቱን ንገሩኝ አላቸው። አልተማርኩም ብትለን ነው እንጂ አባታችንስ አንቀጸ ብፁዓንና አንቀጸ አባግዕን አንብቦ ይተረጉምልን ነበር አሉት። ወዲያውም ያልተማረው አንቀጸ ብፁዓንና አንቀጸ አባግዕ ተገልጾለት አንብቦ ተርጉሞላቸዋል። ከዚያም ብሉይና ሐዲስ ተገልጾለታል። ሕዝቡም ሊቆርቡ ሲመጡ ኃጢአታቸው ተገልጾ እየታየው አንተ ቁረብ አንተ ቆይ ይል ጀመር። አንተ ቆይ አንተ ቁረብ ይል ጀመር። ሕዝቡም በንጹሕ በማርቆስ ወንበር ላይ መቀመጥ አንሶት አንተ ቁረብ አንተ ቆይ ይል ጀመር ብሎ በሐሜት የሚጎዳ ሆነ። መልአኩም ኢትፍቅድ አድኅኖ ርእስከ አላ ክሥት ዘሀሎ ምስሌከ ወማእከለ ብእሲትከ አለ። እርሱም ሕዝቡን እንጨት ይዘው እንዲሰበሰቡ በአዋጅ ነግሯቸው ይዘው ተሰበሰቡ። ያንንም እንደ መስቀል ደመራ ደምሮ ቅዳሴ ገባ። ከዚያም ወጥቶ አቃጥሎ እየተመላለሰ በውስጡ ያጥን ጀመረ። በውስጡ ያጥን ጀመረ። ሚስቱንም ከሙቁሐን አንስት አስተርቶ ስፊ አጽፈኪ ብሎ ከፍሙ እያፈሰ በልብሷ ላይ አደረገላት። ሕዝቡንም ዞራ ብታፈሰው ከዘሃው አንድ ስንኳ ሳይጠቅር ተገኝቷል። አባታችን እንዲህ ያለ ስራ የምትሰራው በምን ነገር ነው አሉት። እኔ ከብርበት እሾምበት ብዬ አይደለም፣ እናንተ በሐሜት የምትጎዱ ብትሆኑ ግለጥላቸው ቢለኝ ነው እንጂ። ይኸውም እርሷ ሴት እንደሆነች እኔ ወንድ እንደሆንኩኝ እስከዛሬ በግብር አንተዋወቅም አላቸው። በዚህ ጊዜ ኦ አቡነ ስረይ ለነ ብለው ከእግሩ ስር ወደቁ። እርሱም ይፍታሕ ወይስረይ ይኅድግ ወያንጽሕ እግዚእነ ኢየሱስ ክርስቶስ ብሎ አስተስርዮላቸዋል። ኑዛዜ ስርየት ከዚህ ጊዜ ተጀምሯል ይለዋል። ይህም ዲሜጥሮስ ጾመ ነነዌ፣ በዓተ ጾም፣ ጾመ ሐዋርያት ከሰኞ ባለ ጰራቅሊጦስ ደብረ ዘይት፣ ባለ ጰራቅሊጦስ ትንሣኤ ከእሁድ፣ ስቅለት ከዓርብ፣ ርክበ ካህናትና ጾመ ድህነት ከረቡዕ፣ ዕርገት ከሐሙስ ባይወጣ በወደድኩ ነበር እያለ ይመኝ ነበረ። መልአኩም ነገር በምኞት ይፈጸማልን? ከሌሊቱ 23 ሱባኤ ከመዓልቱም 7 ሱባኤ ገብተህ እየው አለው። ምነው የሌሊቱን አብዝቶ የቀኑን አሳነሰው ቢሉ በቀን የተበደለ ሲያስክስ የተቀማ ሲያስመልስ ይውል ነበር። በሌሊት ግን ይህ ሁሉ የለምና የሌሊቱን አበዛው። ይህንንም ቢቆጥሩት 161 ይሆናል። በአምስት 30 ቢገድፉት 11 ይተርፋል። ይህንንም አበክቴ በለው ብሎታል። አበክቴ ማለት አምደ ሌሊት፣ ስፍራ ሌሊት ማለት ነው። ሰባቱን ሱባኤ ቢገጥሙት 49 ይሆናል። በ30 ቢገድፉት 19 ይቀራል። ይህንንም መጥቅ በለው ብሎታል። መጥቅ ማለት ጸዋኢ አስተጋባኢ ማለት ነው። ክብራትሰ ለመጥቅ ይትአመር ቀዳሚ በኖኅ ሶበ ይጠቅዑ መጥቅዐ ካህናት ውስተ ቤተ መቅደስ እመሂ ዘዕፅ ወእመሂ ዘእብን እመሂ ዘሐጺን ወእመሂ ዘብርት ከመ ይትጋብኡ ካህናት ውስተ ቤተ መቅደስ ከማሁ ውእቱኒ መጥቅዕ ያስተጋብእ ኩሎ አጽዋማተ ወበዓላተ ዘኩሎን ዓመተ ዓለም እንዲል። መጥቅ በተመታ ጊዜ የራቁ ይቀርባሉ፣ የተበተኑ ይሰበሰባሉ። ይህም የራቁ የተበተኑ አጽዋማትና በዓላትን ይሰበስባልና መጥቅ ብሎታል። 11ና 19ን ቢገጥሙ 30 ይሆናል። መጥቅ ቢበዛ አበክቴ ያንሳል፣ አበክቴ ቢበዛ መጥቅ ያንሳል እንጂ ከ30 አይወርዱም፣ ከ30 አያንሱ። መጥቅ ወአበክቴ ክልኤሆሙ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 እንዲል። ይህስ ለሐዋርያት ተገልጾላቸዋልን አልተገለጸላቸውም ቢሉ ለባለ ሀብቱ ተገልጾለታል እንጂ አልተገለጸላቸውም። አንድም ተገልጾላቸዋል። ይህም ይታወቅ ዘንድ ሐዋርያት በዲድስቅላ ኢይኩን ትንሣኤ ዘእንበለ በዕለተ እሑድ ብለዋል። ሕዝቡሳ እንደምን ይኖሩ ነበር ቢሉ ጌታ በተወለደ በ30 ዓመቱ በጥር በ11 ቀን ተጠምቆ አልዋለም አላደረም። ዕለቱን ገዳመ ቆሮንጦስ ገብቶ 40 መዓልትና 40 ሌሊት ጾመ። መዋዕለ ጾሙ ሲፈጸም ከዚያ ወጥቶ 3 ዓመት ከ3 ወር ወንጌልን አስተማረ። መዋዕለ ስብከቱም ሲፈጸም በመጋቢት በ22 ቀን ሆሳዕና፣ በ27 ቀን ስቅለት፣ በ29 ቀን ትንሣኤን አደረገ። ሕዝቡም ሰኞም ማክሰኞም ትንሣኤን ያውሉ ነበር። ዲሜጥሮስ ግን ይህንን በሰባት አዕዋዳት አውህዶ በ91 ማኅተም አትሞ ለሶስቱ ሊቃነ ጳጳሳት ለአራተኛም የኢየሩሳሌም ኤጲስቆጶሳት ላከላቸው። እነርሱም ይህን አይተው ለወንድማችን መልካም ነገር ተገልጦለታል ብለው ደግነቱም ይታወቅ ዘንድ ሕዝቡም አሕዛቡም በአንድ ሆነው ትንሣኤን እሁድ ያውሉ ነበር። እስከዚህም መቅድም ነው። ዓለም ከተፈጠረ ዘመን ቢቆጠር በፀሐይ 7517 ሆነ ይለዋል። በዘመነ ማቴዎስ ከጌታ ልደት በፊት የነበረው ዘመን 5500 ነው። ይህም ዓመተ ፍዳ ዓመተ ኩነኔ ይባላል። ከጌታ ልደት ወዲህ ያለው ዘመን 2017 ነው። ይህንንም ዓመተ ምሕረት ዓመተ ስጋዌ ይባላል። በመላው ግን ዓመተ ዓለም ይባላል። ለዚህም መስፈሪያ መቁጠሪያ የሚሆኑ ሰባት አዕዋዳት አሉ። ምንና ምን ቢሉ አውደ ዕለት፣ አውደ ወር፣ አውደ ዓመት፣ አውደ አበክቴ፣ አውደ ማኅተብ፣ አውደ ቀመር፣ አውደ ፀሐይ ናቸው። የ2017ን አጽዋማትና በዓላትን ለማግኘት ይህንን 7517ን በአብይ ቀመር ቢቀምሩት 14 አብይ ቀመር ሆኖ 69 ይተርፋል። 69ን በንዑስ ቀመር ቢቀምሩት 3 ንዑስ ቀመር ሆኖ 12 ይተርፋል። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። አሐደ አእትት ለዘመን ይላል ብሎ አንዱን አትቶ 11 ወንበር ወጣ ይላል። መጥቁ አበክቴውን ለማግኘት 11ዱን ወንበር 11 11 ቢሰጡ 121 ይሆናል። በ30 ቢገድፉት አንድ ይተርፋል። አበክቴ አንድ ወጣ ይላል። መጥቁን ለማግኘት 11ዱን ወንበር 19 19 ቢሰጡ 209 ይሆናል። በ30 ቢገድፉት 29 ይተርፋል። መጥቅ 29 ወጣ ይላል። በዘመነ ማቴዎስ መጥቁን 29ና አበክቴውን አንድ ቢገጥሙ 30 ይሆናል። መጥቅ 14ን አትነካም። ከ14 በላይ ያለ መጥቅ በመስከረም ይውላል። ነነዌ በጥር ትውላለች። እንዲህ ስለሆነ ግን መባጃ ሐመር 30 መልቶ ቢተርፍ በ30 ገድፎ የተረፈውን ቆጥሮ ነነዌ በየካቲት ትውላለች። አልቦ አበክቴ በሆነ በ11ኛው ዓመት ይገኛል። ከ14 በታች ያለ መጥቅ በጥቅምት ይውላል። ነነዌ በየካቲት ትውላለች። መጥቅ አንድን ወይም 14ን አትነካም። ዘይገብር አሐደ መጥቅዐ ንፉቅ ወስሑት እንዳለ ዮሐንስ አቡሻህር። የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ ተውሳክ 8 ነው። የእሁድ ተውሳክ 7 ነው። የሰኞ ተውሳክ 6 ነው። የማክሰኞ ተውሳክ 5 ነው። የረቡዕ ተውሳክ 4 ነው። የሐሙስ ተውሳክ 3 ነው። የአርብ ተውሳክ 2 ነው። መስከረም ረቡዕ ይብታል። ረቡዕ ለረቡዕ 1፣ ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ረቡዕ ለረቡዕ 22፣ ረቡዕ ለረቡዕ 29። የረቡዕን ተውሳክ 4ና መጥቁን 29 ቢገጥሙ 30 ይሆናል። 33 ይሆናል። በ30 ቢገድፉት 3 ይተርፋል። መባጃ ሐመር 3 ወጣ ይላል። የካቲት ቅዳሜ ይብታል። ቅዳሜ 1፣ እሁድ 2፣ ሰኞ 3። የካቲት በባተ በሶስተኛው ቀን ዕለተ ሰኑይ ጾመ ነነዌ ይውላል። የአብይ ጾም ተውሳክ 14 ነው። 14 እና 3ን ቢገጥሙት 17 ይሆናል። የካቲት ቅዳሜ ይብታል። ቅዳሜ ለቅዳሜ 1፣ ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ እሁድ 16፣ ሰኞ 17። የካቲት በባተ በ17ኛው ቀን ዕለተ ሰኑይ የአብይ ጾም ይውላል። የደብረ ዘይት ተውሳክ 11 ነው። 11 እና 3ን ቢገጥሙት 14 ይሆናል። መጋቢት እሁድን አስክሮ ሰኞ ይብታል። ሰኞ ለሰኞ 1፣ ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ አንድ ታግሶ መጋቢት በባተ በ14ኛው ቀን ዕለተ እሁድ ደብረ ዘይት ይሆናል። የሆሳዕና ተውሳክ 2 ነው። 2ና 3ን ቢገጥሙት 5 ይሆናል። ሚያዝያ ማክሰኞን አስግሮ ረቡዕ ይብታል። ረቡዕ 1፣ ሐሙስ 2፣ አርብ 3፣ ቅዳሜ 4፣ እሁድ 5። ሚያዝያ በባተ በአምስተኛው ቀን ዕለተ እሁድ ሆሳዕና ይውላል። የስቅለት ተውሳክ 7 ነው። 7ና 3ን ቢገጥሙት 10 ይሆናል። ሚያዝያ ረቡዕ ይብታል። ረቡዕ ለረቡዕ 1፣ ረቡዕ ለረቡዕ 8፣ ሐሙስ 9፣ አርብ 10። ሚያዝያ በባተ በ10ኛው ቀን ዕለተ አርብ ስቅለት ይውላል። የትንሣኤ ተውሳክ 9 ነው። 9ና 3ን ቢገጥሙት 12 ይሆናል። በዚሁ ብተት ይሄዳል። ረቡዕ ለረቡዕ 1፣ ረቡዕ ለረቡዕ 8፣ ሐሙስ 9፣ አርብ 10፣ ቅዳሜ 11፣ እሁድ 12። ሚያዝያ በባተ በ12ኛው ቀን ዕለተ እሁድ ትንሣኤ ይውላል። የርክበ ካህናት ተውሳክ 3 ነው። 3ና 3ን ቢገጥሙት 6 ይሆናል። ግንቦት ሐሙስን አስግሮ አርብ ይብታል። አርብ ለአርብ 1፣ አርብ ለአርብ 8፣ አንድ ታግሶ ሁለት ታግሶ ግንቦት በባተ በስድስተኛው ቀን ዕለተ ረቡዕ ርክበ ካህናት ይውላል። የዕርገት ተውሳክ 18 ነው። 18ና 3ን ቢገጥሙት 21 ይሆናል። ግንቦት አርብ ይብታል። አርብ ለአርብ 1፣ አርብ ለአርብ 8፣ አርብ ለአርብ 15፣ አርብ ለአርብ 22፣ አንድ ታግሶ ግንቦት በባተ በ21ኛው ቀን ዕለተ ሐሙስ ዕርገት ይውላል። የጰራቅሊጦስ ተውሳክ 28 ነው። 28ና 3ን ቢገጥሙት 31 ይሆናል። በ30 ቢገድፉት አንድ ይተርፋል። ሰኔ ቅዳሜን አስግሮ እሁድ ይብታል። ሰኔ በባተ በአንደኛው ቀን ዕለተ እሁድ ጰራቅሊጦስ ይሆናል። የጾመ ሐዋርያት ተውሳክ 29 ነው። 29ና 3ን ቢገጥሙት 32 ይሆናል። በ30 ቢገድፉት ሁለት ይተርፋል። ሰኔ እሁድ ይብታል። እሁድ 1፣ ሰኞ 2። ሰኔ በባተ በሁለተኛው ቀን ዕለተ ሰኑይ ጾመ ሐዋርያት ይሆናል። የጾመ ድነት ተውሳክ 1 ነው። 1ና 3ን ቢገጥሙት 4 ይሆናል። በዚሁ ብተት ይሄዳል። እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4። ሰኔ በባተ በአራተኛው ቀን ዕለተ ረቡዕ ጾመ ድነት ይውላል። አነሳስቶ ላስጀመረን አስጀምሮ ላስፈጸመ ለልዑል እግዚአብሔር ክብር ምስጋና ይሁን።
አመ ሰላሳሁ